ሰላም፣ እንዴት ናችሁ? ውድ የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላምታ ይድረሳችሁ። ሰላም ናችሁ ወይ? እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እግዚአብሔር ለዚች ቀን ለዚች ሰዓት ላደረሰን ለልዑል እግዚአብሔር ክብር ምስጋና ለሱ ይገባዋል። 2018 እንግዲህ ተቀብለን ሁለተኛ ቀን እያደረግን ነው። እግዚአብሔር የተመሰገነ ይሁን። ለዚች ቀን ያደረሰን አምላካችን ክብር ምስጋና ለሱ ይገባዋል። ሀገራችን ሰላም የምትሆንበት፣ ህዝባችን በሰላም ወጥቶ የሚገባበት፣ መዳማት፣ መቆሳሰል፣ ደም የማይፈስበት ያድርግልን። 2018 የፍቅር፣ የሰላም፣ የአንድነት፣ የመዋደድ፣ የመፈቃቀር ያደርግልን። ከስደት ደግሞ በሰላም በፍቅር ተመልሰን ለሀገራችን መሬት የምንበቃበት ያድርግልን። እመቤታችን ቅድስት ድንግል ማርያም ከልጇ ጋራ ታስታርቀን፣ ልጇ ደግሞ ምሕረትንና ይቅርታን ቸርነትን ርኅርኅና ለእኛ እንዲያወርድልን፣ ኢትዮጵያውያን ወጥቶ ከመቅረት እንዲጠብቀን፣ ሀገራችን ሰላም እንድትሆንልን፣ ምድራችን እንዲባረክልን። እውነት ሀገራችን ኢትዮጵያ መልካም ምድር ናት። እንኳን ለእኛ ለዜጎቿ ለልጆቿ ይቅር ለሌላ ለምንም የምትበቃ አገር አለችን። እግዚአብሔር ይመስገን። ሀገራችን ሰላም ከሆነችልን ሀገራችን በሰላም የምንገባባት በሰላም የምንወጣባት አገር ትሁንልን። እውነት ለመናገር አሁን ሀገራችን ላይ ያለው ነገር በጣም አስፈሪና ከባድ ነገር ቢሆንም ግን ደግሞ ነገ ቀን አለ። ነገ እግዚአብሔር ሀገራችን ሰላም ያደርግልናል። ሀገራችን በሰላም ወጥተን ደግሞ በሰላም እንደምንገባ እግዚአብሔር ያው ፍቃዱ ይሆንልናል እና ጸሎት አድርጉ እስኪ 2018 ሀገራችን ሰላም የሚሆንበት፣ ህዝባችን በሰላም የሚወጣ የሚገባበት፣ እኛም ደግሞ ለሀገራችን መሬት በሰላም የምንበቃበት፣ ከክፉ ነገር የምንጠበቅበት፣ ወጥቶ ከመቅረት እግዚአብሔር የሚጠብቀን እንዲያደርግልን ሁላችሁም እስኪ በያላችሁበት ጸሎት አድርጉ። እውነት እንጀራ ፍለጋ ብዙ ነገርን ፍለጋ እህቶቻችን ወንድሞቻችን ተሰደው የአሳ ነባሪ ራት ሆነው ቀርተዋል። በመንገድ ላይ የቀሩ እህቶች አሉን፣ የቀሩ ወንድሞች አሉን። ያ ማለት ሀገራችን ሰላም ብትሆንልን፣ ምድራችን ለምለም ሀገር አለችን፣ ለምናት ሀገራችን በአማራ ክልል፣ በደቡብ፣ በተለያየ ብሔር ብሔረሰቦች ኢትዮጵያውያን ሰርተን የመኖር ሰርተን የመብላት እንትን አለን፣ እድሉ አለን፣ chance ኡ አለን። ለምን ሀገራችን ሰላም ብትሆንልን ነው ያን ሰርተን መብላት የምንችለው። ግን አሁን ሀገራችን እርስ በርሳችን ከተዳማማን፣ እርስ በርሳችን ከተገዳደልን፣ እርስ በርሳችን ካልተዋደድን፣ ካልተፋቀርን አገራችን እንዴት ነው ሰላም የምትሆነው? እና ሰላም እንድትሆንልን ጸሎት አድርጉ። እውነት ለመናገር ሀገራችን ኢትዮጵያ አይደለም ለእኛ ለማንኛውም አገር የውጭ ሀገር ዜጋ ተቀብላ ማስተዳደር የምትችል ሰላም መልካም ሀገር አለችን፣ ሰላም ብትሆንልን ማለት ነው። እና ሀገራችን ሰላም እንድትሆንልን ጸሎት አድርጉ። ያ ማለት ይህ ልላችሁ የፈለግኩ ለምን እንደሆነ ታውቃላችሁ? ትናንትና አዲስ ዓመት አይደለ? ደወልኩ ጎንደርና ማዘርና አገኘኋት፣ አወራኋትና እናቴ ልመጣ እኮ ምናምን ስላት ደስ አላት። እንደምሄድ እያወቀች ልጄ እንደምትመጪ ደስ ቢለኝም ግን አለች። አልኳት መተሽ እኮ ወደ ገጠር ወደ እኛ መምጣታችን ማለት አልኳት። አልችም ጎንደር መጣን እንቀበል እናይሻለን እንጂ ወደ ገጠር ወደ እኛ ቤት መምጣታችን ማለች። ለምስላት አይ ከውጭ እንግዲህ አረብ ሀገርም እንደ ውጭ ተቆጥሮ ማለት ነው። ከውጭ ሀገር የመጣ ሰው ይታፈናል ገና በመንገድ ብር ያለው ነው የሚመስሉት እና ይታፈናል። እየታፈነ እየታሰረ ነው። ስለዚህ እስከ ጎንደር እስከ ባህር ዳር ልጅሽን ይዤልሽ እመጣለሁኝ እኔ እንጂ ተሰቃይተሽ በሰው ሀገር መጥተሽ ደግሞ ሀገርሽ ላይ እንድትታሰሪና እንድትታፈኝ አልፈልግም ስትለኝ፣ እንግዲህ ሰው ልጅ ተወልዶ ካደገበት አገሩ ከቀዬው በሰላም ወጥቶ በሰላም ካልተመለሰበት አገራችን ምን ላይ እየሄደች እንደሆነ፣ አገራችን ወዴት እየተራመደች እና ወዴት እያመራች እንደሆነ ይሄ መገመት አያቅትም። በጣም ከባድ ነው እና አገራችን ሰላም እንድትሆንልን ሁላችሁም ጸሎት አድርጉ። ሁላችሁም አገራችን ኢትዮጵያን ሰላም እንድትሆን፣ በሰላም ወጥተን በሰላም እንድንገባባት። እኔ እንጃ ማለት እኔ አላቅም፣ ገርሞኛል ስትነግረኝ ማዘር ማርያምን እምባ ነው የተናነቀኝ። እንዴ ተሰደሽ አሁን ከስንት ዓመት በኋላ ከ5 ዓመት ከ6 ዓመት ከ4 ዓመት በኋላ ወደ ሀገር ስትመለሽ ከተወለድሽበት ቤት እትብትሽ ከተቀበረበት ቦርቀሽ ተጫውተሽ ካደግሽበት ከእናትሽ ቤት ልትገቢ ተሳቀሽ። ያ ማለት በሰው ሀገር እንግዲህ በሰው ሀገር ስትንከራተች ቆይተሽ ትንሽ ገንዘብ ይዛ መታለችና ያችን እንውረሳት፣ ያችን እንቀማት ተብሎ የሚታፈንበት ኢትዮጵያ እኔ አላቅም። በጣም ከባድ ነው። ብቻ እንግዲህ ሀገራችን ሰላም እንድትሆንልን፣ ህዝባችን ደግሞ በሰላም ወጥቶ በሰላም እንዲገባልን እውነት ለመናገር እኔ ጸሎት ያስፈልገናል። 2017 የሰማነውን፣ ያየነውን፣ ብዙ ያሳለፍንባቸውን ነገሮች 2017 ይዞልን እንደሄደ አምናለሁ። ማለት በቃ ድጋሜ ያንን ሰቆቃ፣ ያንን መከራ፣ ያንን ችግር፣ ያንን መከራ የማናይበት፣ ማለት የሰው ልጅ እንደ በግ የታረደበት ነው። 2016 እና 17 የሰው ልጅ እንደ በግ የታረደበት፣ በዚህ እንደ ወጉ እንኳን በዚህ ሳይሆን በዚህ የተገዘገዘበት፣ በዚህ እንኳን የሚታረድ ነፍስ ወዲያው ይወጣል። በዚህ የታረደበት፣ እኛ በሀገራችን እንኳን የሰው ልጅ ይቅርና በግ እንኳን ከቤት የረባ፣ ከቤት ያደገ፣ አያቴ ነፍሷን ይማረውና ከቤት ከጋጧ ያደገ በግ በፋሲካና በሆነ ዓመት በዓል አታሳርድም። ያንን ሽጠው ሌላ ትኩን ገዝተው እንዲያመጡ ነው የምትፈልግ። ማለት ልጄን ካረድኩት ነው የምቆጥረው፣ ያሳደግኩት በጌን አላርድም ነው የምትልና አገራችን አሁን ያለችበት ደረጃ፣ አሁን ያለችበት ሁኔታ በጣም ከባድና ከባድ ነው። ሀገራችን ሰላም እንድትሆንልን፣ ህዝባችን ምድራችን እንድትባረክልን፣ ሀገራችን ተመሳስለን፣ ተመካክረን፣ ተነጋግረን እንድንኖርባት፣ ነባራዊ ሁኔታ እንዲስተካከልልን። ኢትዮጵያ አምሳለ ኢየሩሳሌም ናት። ኢትዮጵያ አምሳለ ገነት ናት። ሀገሬ አይደለም ለእኛ ለልጆቿ፣ ላሳደገችን፣ ለወለደችን ለማንም ተርፋ የምታድር መልካም ሀገር ነበረችን። እውነት ለመናገር ግን ደግሞ ያው አሁን ምን እንደወረደብን አናቅም። ሀገራችን ላይ በቃ ያም ተነስቶ እኔ እንትን ነኝ ይላል፣ ያም ተነስቶ እኔ እንትን ነኝ ይላል። በቃ ስማቸውን መጥራት ራሱ አሁን እስክጠላ እስኪዘገንኑ ድረስ ማለት ነው። ያም ተነስቶ እኔ እንትን ነኝ፣ ያም ተነስቶ እኔ ነኝ፣ ያም ተነስቶ እኔ ዳኛህ ነኝ፣ ያም ተነስቶ እኔ ፈራጅህ ነኝ የሚባልባት አገር፣ ሰው በተወለደበት ባደገበት ሀገሩ ተሳዳጅ የምትሆንባት አገር ነው ያለን። እና አገራችን እናታችን ናት። አገራችን ሕይወታችን ናት። አገራችን ማንነታችን ናት። አገራችን ለእኛ ማንነታችን ናት። እውነት ለመናገር የሰው ልጅ በሰው ሀገር ተሰዶ እንኳን አልፎለት ሰርቶ ወደ ሀገሩ ለመመለስ ያስባል፣ ይጣጣራል። እኛም ደግሞ ሰርተን ገንዘባችን ይዘን በሰው ሀገር ያፈራነውን ገንዘባችን ከሀገራችን ላይ ሰርተን ትርፋማ እንድንሆንበት ካልቻልን ምን እናደርገዋለን? ከዚህ በሰቆቃና በስቃይ አሳልፈን ኢትዮጵያ ስንገባም ደግሞ በሰቆቃ እና ስቃይ የምናሳልፍ ከሆነ ምንም አገር አለን ማለት አይቻልም። ከዚህ ወጥተን ከአዲስ አበባ ዙረን ወደ አረብ ሀገር ልንመለስ ነው? እንዴት ነው? ምንድን ነው? ወደ ምን እየተካሄደ ነው? ምን እየተደረገ ነው? ቤተሰቦቻችን ልንመጣ ነው ስንላቸው ደስ ብሏቸው፣ ግን ደግሞ ሲያስቡት የምንታፈን መሆናችን ሲያስቡት ሰው እንግዲህ ያላቸውን ስሜት፣ እንዴ ልጅ ከእናቷ ቤት በሰው ሀገር ተሰዳ ቆይታ ስትሄድ ከእናቷ ቤት ቆሎ ቆልታ ካልበላች፣ ከእናቷ የእናቷ ማጀት ካላየችው፣ በእናቷ እጅ ካልጎረሰች ምን ሀገር ነው ያለ ነው? ማርያምን ምን ሀገር ነው የምንኖረው እንዴ? እኔ ማርያምን በስመ አብ ገረመኝ። እናቴ ገና ሳልሄድ እንደዛ ተሳቃ ልጄ ብትመጣ ትታፈንብኝ ሳብላ ለእኔ አስባ እንደዛ ስትነግረኝ ልጄን እንዴ ኧረ በስመ አብ እንዴ ልጄን ትቻት ከወጣሁበት ቤት ነው እንጂ ማግኘት የምፈልገው፣ ልጄን እስከ እኔ አልጋ ተከራይቼ ወይም ከቤተሰብ ቤተ ዘመድ ቤት አርፌ ልጄን መታ ጎንደር ማየት ነበረብኝ። እስኪ እስከዛ እግዚአብሔር ያውቃል። እኔ እስክገባ ድረስ ደግሞ አገሩ ነገሩ ሊስተካከል ይችላል። ግን ደግሞ በጣም ከባድ ነው፣ እውነት ለመናገር በጣም ከባድ ነው። ወዴት እያመራን እንደሆነ፣ ወዴት እየሄድን እንደሆነ፣ ኢትዮጵያ ምን ላይ እንዳለች አሁን በጣም በቃ ፍንትው ብሎ እያሳየ ነው ያለ። እና ጸሎት አድርጉ። እኛስ አንዴ ስደትን ለምደነዋል። ድጋሜም ገብተን ድጋሜ ብንሰደድም ያው የሰውን ሀገር ለምደነዋል። አሁን ገና ስደት ምን እንደሆነ የማያውቁ ህጻናቶች በቃ ተሳቀው ማርያምን ቃልዬ ስትመጪ ብዙ ነገር እነግርሻለሁ፣ ስትመጪ ብዙ ነገር አወራሻለሁ አለችኝ። አሁን ግን በስልክ ላወራሽ አልችልም። እንግዲህ የኔ ልጅ ገና 8 ዓመቷ ነው። ታህሳስ 20 ቢመጣ ማለት ነው። ገና ነው፣ 8 ዓመቷ ነው። እሷ ስትመጪ አወራሻለሁ ስትመጪ ብዙ ነገር ማወራሻለሁ ስትለኝ አሁን ማትነግሪ ስላት ማርያም በስልክ ልትናገር አትፈልግ፣ ፈቃደኛ አይደለችም። ፈርታ ተሳቃ ማለት ነው። ህፃኔቱ ገና በ8 ዓመቷ መያዝና መገደልን ከጭንቅላቷ ውስጥ ገብቶ ማለት ነው ልታወራይ ፈርታ ማለት ነው። እና በጣም ከባድ ነው። አገራችን ምን ላይ እየሄደች እንደሆነ፣ ምን እየደረሰ እንደሆነ እኔ እግዚአብሔር ይወቀው። እኔ ይህ ነው ብዬ ልናገርም ሆነ ልተነፍስ አልችልም። ብቻ እሱ ቸሩ መድኃኔዓለም ለሀገራችን ሰላም፣ ለሕዝባችን ፍቅር፣ ለእኛ አንድነትን፣ መተሳሰብን፣ መዋደድን፣ መፋቀርን እንዲሰጠን ልቦናዊ ምኞቴ ነው። አላቅም። እስማም እኛ ሀገር እያለን ተሰደን እስከ መቼ እንኖራለን? እያዩ ነው ወገኖቻችን በየመን በረሃ ወደ ሳውዲ ለመግባት ስንት ስቃይ ደርሶባቸው በረሃ ላይ የሞቱ ወንድሞቻችን፣ የወግ አፈር ሳይቀምሱ እህቶቻችን፣ የአሞራ ራት የሆኑ ስንት ወገኖቻችን እያዩ ነው። ያ ማለት ሀገራችን ሰላም ብትሆንልን ተሰደው እንደዛ በሰው ሀገር በረሃ የአሞራ ራት አይሆኑም። በሊቢያ እየሄዱ በባህር የሚገቡ ሀገራችን ሰላም ብትሆንልን ወገኖቻችን ያዞራት ይሆኑ ነበር። የአሳ ነባሪ ራት ሆነው ይቀሩ ነበር። ቀባሪ አልባ ወገን እንደሌላቸው፣ ቤተሰብ እንደሌላቸው፣ ከሰው እንዳልተፈጠሩ፣ ከሰው እንዳልተወለዱ ቤተሰቦቻችን እንደዚህ ሲሆኑ ማለት የኔ እህት የኔ ወንድም ስላልሞት አይደለም። ኢትዮጵያዊ እስከሆኑ ድረስ የሁላችንም እህት ወንድሞቻችን ናቸው። ብሔር ብሔረሰቦች ለእኛ አንድ ሰው ቢጎድል ይጎዳናል፣ ኢትዮጵያዊ እስከሆኑ ድረስ ማለት ነው። እና አገራችን ሰላም እንድትሆንልን በጣም እኔ እንጃ ኢትዮጵያ ትራንስፖርት ራሱ ማለት ነው በፊት 70 እና 80 60 50 ብር የነበረው 50 ብር ነው እኔ የማውቀው ከጎንደር ዳባት 50 ብር። ያም ደግሞ አመት በዓል ሲሆን ሰው ሲጫጫን ሰው ሲበዛ ነው 50 ብር የሚሆነው። አሁን ግን ከጎንደር ዳባት 400 ብር። ማዘር አልኳት ማርያምን 400 ብር ብዙ ነው ብዬ አይደለም፣ ብዙ ነው ብዬ አይደለም፣ ግን ደግሞ 400 ብር አንድ ትራንስፖርት ሲሆን እንዴ በጣም ከባድ፣ በጣም የሚያስጠላና እንደው በድጋሚ እንኳን ለ2018 በሰላምና በፍቅር በደስታ አደረሳችሁ። እንግዲህ ሀገራችን ኢትዮጵያ ሰላም እንድትሆንልን፣ ሕዝባችን እንዲባረክልን። እውነት ለመናገር እኔ እንጃ ሀገራችን፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ እንጃ ሱባኤ ያስፈልጋታል። እኛ ሀገር ሱባኤ በጣም ያስፈልጋል። ኢትዮጵያ ምድር ማለት ነው። ከባድ ነው ነገሩ እና ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ ክብር ይስፋ ለዚች ቀንና ለዚች ሰዓት ላደረሰን። ያው ስንት ይችን ሰዓት ይችን ቀን ይችን ደቂቃ ለማየት ጓጉቶ ሳያዩ የቀሩ እህት ወንድሞቻችን አሉ። በሰው ሀገር ወጥቶ መግባትን የናፈቃቸው የአልጋ ቁራኛ የሆኑ በየእስር ቤቱ በየሆስፒታሉ የተኙ ደግሞ ወገኖቻችን አሉ። ለእነሱም ደግሞ ምሕረት ሰጥቶ ከአልጋ ቁራኛ አንስቶ እንደኛ ፀሐይን ወጥቶ አይተው ለመመለግ መግባት ያብቃቸው። ከእስር ቤት ያሉ ደግሞ ወገኖቻችን ደግሞ ልቦና ሰጥቷቸው ታርመው ታቅበው በቃ ንጹሕ አይምሮ ይዘው ከእስር ቤት ወጥተው ወገናቸውን የሚያገለግሉ፣ ህዝባቸውን የሚያገለግሉ በቃ ምሕረት ተደርጎላቸው በሰላም እንዲወጡ 2018 ይርዳን ቸሩ መድኃኔዓለም። ከዘመነ ማሊቋስ ነው እንጃ አላቅም፣ ወደ ዘመነ ማርቆስ ነን አሁን የያዝ ነው። እንግዲህ ቅዱስ ማርቆስ ዘመነ ማርቆስ ሀገራችን ሰላም የሚሆንበት፣ ኢትዮጵያ ሰላም የምትሆንበት፣ ህዝባችን በሰላም የሚወጣ የሚገባበት፣ እውነት ለመናገር ብሔር ብሔረሰቦች በአንድ ላይ እንደዚህ ነበሩ ድሮ። እውነት ድሮ እንደዚህ ነው። ጎንደር ብትሄጂ መታወቂያ አትጠየቂም፣ የማነሽ አትባይም። ጎጃም ብትሄጂ የማነሽ አትባይም፣ መታወቂያ አትጠየቂም። ወሎ ብትሄጂ እንደዛ፣ ሸዋ ብትሄጂ እንደዛ፣ ጅማ ብትሄጂ እንደዛ። በቃ ብሔር ብሔረሰቦች ስትሄጂ መታወቂያ አትጠየቁም። ማነሽ አትባይም። ዘርሽ ምንድን ነው? ብሔርሽ፣ ግንድሽ የለም። አሁን በቃ መታወቂያ ከሌለሽ በየኬላው እውነት እንዴ 2 ሰዓት የማይሞላ የመንገድ ከዳባት ጎንደር እንግዲህ በየኬላ ተደርጎለት ከዛች አልፈሽ ኬላ፣ ወደዛች አልፈሽ ኬላ፣ እህ መታወቂያሽን አሳይ፣ እህ መታወቂያሽን አሳይ፣ እህ መታወቂያሽን አሳይ። ምንድን ነው ይሄ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። አንዴ ቦታ መኪና ቆሞ መታወቂያ ካሳየን በ30 ቦታ እየተደጋገመ መኪና እየቆመ ምን የምንጠየቅበት ምን ወዴት እየሄድን ነው? አረ ለዚህማ እውነት መፍትሄ ያስፈልገዋል።
ማርያምን መፍትሄ በጣም ነው የሚያስፈልገው። ድንግል ምስክሬቱን እና አመት ባሉ ግን እንዴት አለፈ? ጨቀጨኳችሁ። አመት ባሉ እንዴት አለፈ? እንዴት አሳለፋችሁት? እኔ አመት ባሉን ከእናቴ ጋራ፣ ከልጄ ጋራ፣ ከቤተሰቦቼ ጋራ እርቄ ባሳልፈውም ግን በእግዚአብሔር ሰላም ፍቃድ፣ በድንግል ማርያም አማላጅነት፣ በቸሩ መድኃኔዓለም እርዳታ ፍቃድ፣ በቅዱስ ጊዮርጊስ፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ተራዳይነት አመት ባሉን በፍቅር፣ በሰላም፣ በፈገግታ አሳልፌዋለሁ። በፈገግታ፣ በሳቅ፣ ያኔ በላህም አልበላህም፣ ጠገብክም አልጠገብክም ጥርስህን ከሳጋ ለአንዲት ቀን አመት በዓል ተደስቶ ማሳለፍን የመሰለ ነገር ስለሌለ በፍቅር አሳልፌዋለሁ፣ በደስታ አሳልፌዋለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። ለድንግል ማርያም ልጅ ክብር ምስጋና ይግባው። ይህን ቪዲዮ የምታዩ like፣ share፣ subscribe እያደረጋችሁ ቪዲዮውን ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ ቪዲዮን እዩልኝ፣ like አድርጉኝ፣ አይከፈልበትም። Subscribe አድርጉልኝ፣ share አድርጉልኝ፣ አይከፈልበትም። አሳድጉኝ። ወደ ሀገሬ እስክገባ ድረስ ቢያንስ ሰዓት እንዲቆጥርልኝ እኔ ውዶች እወዳችኋለሁ። መልካም፣ በድጋሚ መልካም አውደ ዓመት።